ቅዱሳን እንዴት ናችሁ? ሰላም ናችሁ? Apostle ታሪኩ እባላለሁኝ ከ Christ Grace Family ዓለም አቀፍ ቤተ ክርስቲያን። ዛሬ ደግሞ በድጋሚ በፊታችሁ የቀረብኩት እግዚአብሔር የሰጠኝን መልእክት ወደ እናንተ ለማድረስ ነው። እንግዲህ ዛሬ ከእግዚአብሔር ቃል ስለ አንድ በሕይወታችን ውስጥ እግዚአብሔር እንዲፈጸም ስለፈለገው ስለ አንድ ነገር ዛሬ ደግሞ እንካፈላለን። ይህንን ቃል እንዲያስተምረን መንፈስ ቅዱስ ወደ እውነት እንዲመራን አብረን እንጸልያለን። እግዚአብሔር አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም አባት ልትሆነን ስለወደድክ እናመሰግንሃለን። እኛ ደግሞ ልጆችህ ተብለን ስለተጠራን የልጅነት እግዚአብሔር ሆይ መብታችን ሙሉ ተጠብቆ በክርስቶስ ውስጥ እግዚአብሔር ሆይ ስላደረግከን እናመሰግንሃለን። ዛሬ ደግሞ በኢየሱስ ክርስቶስ ስም ከቃልህ በአንዱ አቅጣጫ በኢየሱስ ክርስቶስ ስም እንድትከፍትልን እንለምንሃለን። ደግሞም ስለምታስተምረን እናመሰግንሃለን። በኢየሱስ ስም አሜን። ዛሬ እንግዲህ ሮሜ ምዕራፍ 12 ላይ ቁጥር 1 ጀምሮ እስከ 2 ያለውን ቃል እናያለን። በዚህ ስፍራ መጽሐፍ ቅዱስ በጳውሎስ መልእክቶች ውስጥ ባለፈው የተካፈልነውን ማወቅ በሚል ርዕስ ሳስተምር ያ የጠፋው ልጅ ወደ አባቱ በመጣ ጊዜ ከተካፈላቸው ነገሮች መካከል ወደ አራት ነጥቦችን አይተን እንደነበር አስታውሳለሁ። እና በዛ ውስጥ በጸጋ የለበሰው ልብስ ጸጋን ይወክላል በሚል ስንማር በዛ ውስጥ በጣም ብዙ ነገሮች ሆነዋልና ጳውሎስ መልእክቶችን ሲጽፋቸው በሁለት መንገድ ያስቀምጣቸዋል የሚል ነገር ተናግሬ እንደነበር አስታውሳለሁ። የመጀመሪያው positional Christianity ወይም ደግሞ በእግዚአብሔር ዓለም የተደረግነውን ማንነታችንን ይነግረንና ሁለተኛ ደግሞ በምድር በስጋ ውስጥ በምንኖርበት ወራት ያንን ዓለም እንዴት በምድር ላይ act እንደምናደርግ፣ ተግባራዊ እንደምናደርግ በሁለት መንገድ ጽፏል ብዬ ነግሬያችሁ እንደነበር አስታውሳለሁ። ስለዚህ ሮሜን ብታጠኑ፣ ኤፌሶንም፣ ገላትያን ብታጠኑ፣ ቆላስይስን ብታጠኑ በሁለት የተከፈለ ነው። አንደኛው በሰማይ በእግዚአብሔር ዓለም በመንፈስ ዓለም የተካሄደ የእኛን ማንነት ይናገራል። ሁለተኛ ደግሞ በምድር በፍጥረታዊ ዓለም ደግሞ ያንን በማይታየው ዓለም የሆነውን ነገር በሚታየው ዓለም እንዴት act እናደርጋለን፣ እንዴት ተግባራዊ እናደርጋለን ስለሚለው ነገር ተናግሬ ነበር። እንግዲህ ዛሬ በዛ ቀን በጣም ብዙ positional Christianity ላይ ስላወራው ዛሬ ደግሞ እስቲ በምድር እንዴት አድርገን ያንን የሆነውን ነገር በምድር ላይ እንዴት act እናደርጋለን ወይም ደግሞ እንተገብረዋለን የሚለውን ክፍል ለማየት ሮሜ ምዕራፍ 12ን በመንፈስ ቅዱስ ምርጫ በመመራት ይህንን ክፍል ዛሬ እናያለን ማለት ነው። እንደዚህ ይላል። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ቁጥር 2፣ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ በሁለቱ verse ኦች ውስጥ ወይም ደግሞ ቁጥሮች ውስጥ በጣም ረጅም ጊዜ የሚወስድ ትምህርቶች በውስጡ አሉት። እያንዳንዱን ቃል እየፈታን ብናይ እና ብንረዳ ይሄ በጣም ብዙ ወራቶች የሚወስድ ትምህርት ሊሆን እንደሚችል አምናለሁ። ነገር ግን በዚች ጥቂት ደቂቃ ውስጥ ወሳኝና ቁልፍ የሆኑ ነገሮችን መንፈስ ቅዱስ በእኔ ውስጥ አልፎ እንደሚናገር አምናለሁ። በመጀመሪያ ጳውሎስ ለዚህ ለሮሜ ሰዎች እስከ ሮሜ ምዕራፍ 8 ድረስ ያለውን positional Christianity ወይም ደግሞ በእግዚአብሔር ዓለም በመንፈስ ዓለም የሆነውን የተካሄደውን ነገር ሙሉ ነገር አስጨብጦን ከጨረሰ በኋላ እንግዲህ ብሎ ይጀምራል። ይሄንን የተማርነውን ይሄ በሰማይ በእግዚአብሔር ዓለም የሆነውን ያንን ነገር ወደ ምድር ደግሞ እንድናመጣ ጳውሎስ በጥበብ ይጠይቀናል፣ ወይም ደግሞ በመንፈስ ቅዱስ ምሪት ሆኖ በጥበብ ይጠይቀናል። ይሄ የጥበብ ጥያቄው አንዱ እለምናችኋለሁ ብሎ ይናገራል። እንግዲህ ጳውሎስ ይህንን act እንድናደርግ በመንፈስ ቅዱስ አማካኝነት ሲነግረን የሰማይ መገለጥ ነው። የሰማይ ስርዓት በእኛ ውስጥ ወደሚታየው ዓለም ለመምጣት መንገዱ ይሄ ስለሆነ ሰውነታችንን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን ስናቀርብ ሰማይ በእኛ ውስጥ ያለምንም እንከን መስራት ይጀምራል። ሳይከለከል በእኛ ውስጥ መስራት ይጀምራል። በስጋ ወራታችን ውስጥ መስራት ይጀምራል ማለት ነው። ስለዚህ በዚህ ስፍራ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ ይላል። እንግዲህ ስለ መስዋዕት በመጀመሪያው ኪዳን መጽሐፍ ውስጥ ብዙ ስፍራዎች ላይ ስለ መስዋዕት ይናገራል። በዋነኝነት ግን በእስራኤል ልጆች መካከል እግዚአብሔር መስዋዕትን እንዴት ማቅረብ እንዳለባቸውና የመስዋዕት አይነቶችን እግዚአብሔር በሙሴ በኩል ሆኖ በሕጉ ለሚወድቁ ሰዎች፣ በተሰጣቸው ሕግ ለሚስቱ ሰዎች፣ ለሚወድቁ ሰዎች የዳግመኛ እድል የሚያገኙበትን መስመር ሲዘረጋ እግዚአብሔር የመስዋዕት መንገድ ነው የዘረጋው። እንግዲህ መስዋዕት ከኃጢአት ለወደቁ ሰዎች የተዘጋጀ የድጋሚ እድል ነው ማለት ነው። ዘሌዋውያን ምዕራፍ 1 ጀምሮ እስከ ምዕራፍ 7 ድረስ ስለ አምስት ስለ መስዋዕቶች ይናገራል። እንግዲህ እነሱን እናንተ በቤታችሁ ካላችሁ መጽሐፋችሁን ስታጠኑ በደንብ እያንዳንዱ መስዋዕት ለምን purpose፣ ለምን ዓላማ እንደሚቀርብ ይናገራል። እኔ ግን መስዋዕቶቹ አምስት ስለመሆናቸው የመጀመሪያው የሚቃጠል መስዋዕት ነው። ሁለተኛው ደግሞ የእህል ቁርባን መስዋዕት ነው። ሶስተኛው ደግሞ የህብረት መስዋዕት፣ አራተኛው የኃጢአት መስዋዕት እና አምስተኛው የበደል መስዋዕት ነው። እንግዲህ እነኚህም አምስቱ መስዋዕቶች categorize ስናደርጋቸው ወይም ስንመድባቸው በሁለት ይመደባሉ። የመጀመሪያው ኃጢአትን አስመልክቶ የሚቀርብ ወይም ደግሞ ከእግዚአብሔር ጋር ለተፈጠረው ቅራኔ የሚቀርብ ማግባቢያ ሆኖ የሚቀርብ ሲሆን፣ ሁለተኛው ደግሞ ከእግዚአብሔር ጋር ከተግባባ በኋላ ለእግዚአብሔር የምናቀርበው፣ ለእግዚአብሔር ያለንን የምንገልጠው፣ ለእግዚአብሔር ያለንን ፍቅር የምንገልጥበት ደግሞ የምስጋና መስዋዕት ይባላል። ስለዚህ በሁለት መስዋዕት categorize ይደረጋል። አንደኛው የኃጢአት ወይም ደግሞ ኃጢአትን አስመልክቶ ያለ መስዋዕት ሲሆን፣ ሁለተኛው የምስጋና መስዋዕት ነው። እንግዲህ የሰው ልጅ ኢየሱስ ክርስቶስ ከመምጣቱ በፊት የኪዳኑ ሕዝብ የእስራኤል ልጆች በኃጢአታቸው ምክንያት እነኝን ነገሮች እያቀረቡ ይኖራሉ። አሕዛብ ለዚህ ነገር ሩቅ ናቸው። ባለፈውም እንደተናገርኩኝ ልጁ ሩቅ ስፍራ ሄደ የሚለው አሕዛብን ይወክላል ተባብለናል። ከእግዚአብሔርም ርቀን ነበረ። ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ ሄዳችሁ ብትመለከቱት ርቃችሁ ለነበረ ወንጌልን ሰበከላችሁ ይላል እና ቀርበውም ለነበሩ ደግሞ ወንጌልን ሰበከላቸው ይላል። ከሁለቱ አንድ አዲስ ሰውን ለመፍጠር ብሎ ይናገራል። በዚህ ስፍራ እነኚህ ሁለቱ የመስዋዕት አይነቶች በኢየሱስ ክርስቶስ መምጣት ምክንያት አንደኛው የመስዋዕት አይነት completely ቀርቷል። ያም ለኃጢአት የሚቀርብ መስዋዕት፣ ኢየሱስ ክርስቶስ ሕያው መስዋዕት ሆኖ በእግዚአብሔር ፊት የኃጢአት መስዋዕት ሆኖ አንድ ጊዜ በማቅረብ ነገር ግን መኖርን ለእግዚአብሔር ለዘላለም እንደሚኖር ሮሜ መጽሐፍ ይናገራል። ዛሬ ይህንን የምትሰሙኝ ቅዱሳን፣ አንዱ መስዋዕት በፍጹም በክርስቶስ ኢየሱስ በመቅረቡ ምክንያት መጽሐፍ ቅዱሳችን ስለ ሙሴና ስለ ኢየሱስ ክርስቶስ በንጽጽር ሲያስቀምጥ ሙሴ ያመጣው የኃጢአትን የማስወገድ መንገድ ስለ መክደን ነው ያስተማረው። የመጨረሻ ጥበቡ መክደን፣ ኃጢአትን ይከድናል ነው የሚለው። የኢየሱስ ክርስቶስ ጥበብ ግን ኃጢአትን ያስወግዳል ነው የሚለው። ስለዚህ ኃጢአት ከመንገድ ተወግዷል። በክርስቶስ ኢየሱስ መስዋዕትነት ምክንያት ኃጢአት በእግዚአብሔር ዓለም ውስጥ ዋጋው ተከፍሎ ከመንገድ መወገዱን ሰማይ አውጇል። ይሄ እውነት በእግዚአብሔር ዓለም እውነት ነው። ስለዚህ ይሄ በመሆኑ ምክንያት አሁን በክርስቶስ ኢየሱስ አምነው የዳኑ ሰዎች የተጠየቁት መስዋዕት ሁለተኛው መስዋዕት ነው። እሱም መስዋዕት የምስጋና መስዋዕት ይባላል። እንግዲህ ምስጋና ሁልጊዜ ከድርጊት ጋር የተሳሰረ ነው። ማንም ሰው ከመሬት ተነስቶ thank you ሊለን አይችልም። አንድ ሰው ዝም ብሎ ከመሬት ተነስቶ thank you ቢለን በምን ምክንያት የሚል ጥያቄ በውስጣችን ይፈጠራል። ማመስገን፣ ምስጋና ከበስተጀርባው ድርጊት አለ። ያ ድርጊት ምንድን ነው ካልን የመጀመሪያው ወደ ምስጋና የሚያስገባን የመጀመሪያው መስዋዕት የኃጢአት መስዋዕት፣ የበደል መስዋዕት በክርስቶስ ኢየሱስ የተከፈለ ስለሆነ አማኞች ሁላችን ሕይወታችን ከምስጋና ይጀምራል። ምስጋና ለማመስገን መጀመሪያ በክርስቶስ ኢየሱስ የተሰራልንን ያንን እውነት መረዳት ያስፈልጋል። ያን ጊዜ እግዚአብሔርን እናመሰግናለን። ለዚህ ነው ዳዊት ሲናገር በመዝሙሩ እንደዚህ ያለ፣ ኃጢአቱ የማይቆጠርለት ሰው ብፁዕ ነው፣ የተመሰገነ ነው ይላል። እኔና እናንተ እግዚአብሔርን ለማመስገን በጣም በቂ ground አለ፣ ምክንያት አለ። ስለዚህ በዚህ ስፍራ ሐዋርያው ጳውሎስ የሚጠይቀን ምንድን ነው? ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ብሎ ይላል። በዚህ ስፍራ የተጠየቀው መስዋዕት ሕያው መስዋዕት ነው። ምክንያቱም እኔና እናንተ በክርስቶስ ኢየሱስ ሕያዋን ተደርገናል። ኢየሱስ ክርስቶስ ሙት የሆነ መስዋዕት አይደለም ሆኖ የቀረበው፣ ሕያው መስዋዕት ሆኖ ነው ስለ ኃጢአት የቀረበው። እኔና እናንተም በክርስቶስ ኢየሱስ ለእግዚአብሔር የምስጋና ሽታ እንድንሆን፣ ሕያዋን መስዋዕት እንድንሆን እግዚአብሔር ጠይቆናል። እንግዲህ በዚህ ስፍራ ከሕያው መስዋዕትነት አንዱ የአካል ክፍላችን ነው የተጠየቀው፣ ወይም ደግሞ የሰው ሁለንተና ሶስተኛው ክፍል ማለት ነው። ሶስተኛው ክፍል ውጫዊ አካል ወይም ደግሞ በአምስቱ የስሜት ሕዋስ የሚመራ ማንነት ያለው ማለት ነው። ወይም በሚታየው ዓለም በሕጋዊነት የሚኖረው አካላችን ተጠይቋል። እግዚአብሔር በሕጋዊነት ወደ ሰው ዓለም የሚገባው በዚህ ማንነታችን ነው። እኔና እናንተ በስጋ ውስጥ እስካለን ለምድር ሕጋዊ አካል ነው። ከስጋ ስንወጣ ግን ሕጋዊ ስላልሆንን ሰው የኖርንበትን አካል ወስደው ወደ አፈር ይጥሉታል። በስጋ ውስጥ ግን እስካለን ድረስ፣ በሕጋዊነት እስከምንመላለስ ድረስ ግን ይሄ ተግባር አይፈጸምም ማለት ነው። ስለዚህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርገን እንድናቀርብ፣ ምክንያቱም የክፉ ዓለምም በእኛ ስጋ ተጠቅሞ ይገለጣል። የመልካም ወይም ደግሞ የእግዚአብሔር ዓለምም እኛን ስጋ ተጠቅሞ ወደሚታየው ዓለም ይገለጣል ማለት ነው። ይህንን ለ display የተዘጋጀውን ስጋችንን holy ለሆነ ለተቀደሰ ለእግዚአብሔር እንድናቀርብለት ይፈልጋል። አንደበታችን፣ ዓይናችን፣ ጆሮአችን፣ እጃችን፣ የምንንቀሳቀስባቸው ነገሮቻችን ሁሉ፣ gather information gather የምናደርግባቸው ነገሮቻችን ሁሉ ለእግዚአብሔር ቅዱስ መስዋዕት ሆነው እንዲቀርቡ የእግዚአብሔር ቃል ይጠይቀናል። ይህን ስናደርግ ሌሎችን ማነጽ እንችላለን። ለምሳሌ በያዕቆብ መጽሐፍ ላይ በጣም በቁልፍ የመልእክቱ central point ሆኖ ከሚገኙ ከሰውነታችን ብልቶች መካከል ስለ ምላስ ወይም ስለ አንደበት ይናገራል። አንደበት ፍጥረትን ማቆም ይችላል ይላል። የፍጥረትን ራዕይ መግደል ይችላል ይላል። የፍጥረትን motivation ማስቆም ይችላል። ስለዚህ አንደበታችን ለእግዚአብሔር ቅዱስ መስዋዕት ሆኖ ከቀረበ የሚሮጡትን ይልቁን አብዝተው እንዲሮጡ ያበረታታል። የቆሙትን እንዲንቀሳቀሱ ያደርጋል። እየወደቁ ያሉትን በማበርታት ያቆማል። ይሄ ማለት ነው ቅዱስ መስዋዕት። በአንደበታችን ሰዎችን ስንባርክ ሰማይ እነኛን ሰዎች ይባርካል በእኛ አንደበት አልፎ። የምናየውም እንደዛ ማለት ነው። ብዙ ጊዜ ዓይን ከ judgment ጋር ከፍርድ ጋር ይገናኛል። መጽሐፍ ሲናገር እንዳየ አይበይንም ይላል። በአይኖቻችን ብናይ እንኳን፣ የተረጋገጠ ነገር እንኳን ብናይ፣ ለእግዚአብሔር ቅዱስ መስዋዕት ሆኖ የቀረበ ከሆነ በሰዎች ላይ እንዳየነው አንበይንም። ምክንያቱም የሰማይ ስርዓት እንደዛ ስለው። ስለዚህ ብልቶቻችሁን ለእግዚአብሔር ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ብሎ ይጠይቀናል። የኔና የእናንተ አካላዊ ክፍላችን ዕለት ዕለት ነው ለእግዚአብሔር መስዋዕት ሆኖ የሚቀርበው። በዚህ ምክንያት ሕያው መስዋዕት ተብሏል። ይሄን ለማድረግ ግን መጽሐፍ ቅዱስ ቁልፍ የሚቀየር ነገር ከሰው ሁለንተና ሁለተኛውን ክፍል በጣም ትኩረት ሰጥቶ ይናገራል። ቁጥር 2 ላይ እንደዚህ ብሎ ይናገራል። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እንግዲህ አስቀድሞ ስለተናገርኩት ስለ አካል ክፍላችን ለእግዚአብሔር ቅዱስ መስዋዕት አድርገን ስናቀርብ በዋናነት እንድናቀርብ የሚያደርገን ዋነኛው ሞተሩ የሰው ሁለንተና ሁለተኛው ክፍል ነው። እሱም የነፍሳችን ክፍል ነው። እንግዲህ ነፍስ ስሜት፣ ፈቃድ፣ እውቀት የሚገኝበት ክፍል ነው። ሰውን ከሰው እንዲለይ የሚያደርገው፣ አንዱን ከሌላው እንዲለይ የሚያደርገው የነፍሱ ክፍል ነው። በነፍሳችን ክፍል ውስጥ የእውቀት ክፍል አለ፣ የስሜት ክፍል አለ፣ እንደዚሁም የፈቃድ ክፍል አለ። የስሜታችን ክፍል እንደየ exposure ኣችን ወይም ደግሞ እንደየልምምዳችን ለአንድ ነገር የምንሰጠውን ምላሽ የሚወስን ነው። ሌላኛው ደግሞ ከዚህ ዓለም gather የምናደርገው ወይም ደግሞ nurture የምናደርገው ከዚህ ዓለም የምንስመው በመስማት፣ በማንበብ፣ በኑሯችን ወደ ውስጣችን እየገባ በእውቀት ክፍላችን የሚቀመጥ እውቀት። ሌላኛው ደግሞ የፈቃድ ክፍላችን ነው። አንድን እውቀት አውቀን ብቻ ወደ ተግባር የሚቀየረው በፈቃዳችን ነው። ስለዚህ የፈቃድ ክፍላችንም ራሱን የቻለ ስራ የሚጠብቀው፣ የስሜት ክፍላችንም የእውቀት ክፍላችንም ልክ እንደዚህ ማለት። ስለዚህ ጳውሎስ ምን ይላል? እነኚህ ከፊት የተጠቀሱ ነገሮች ወደ ተግባር እንዲቀየሩ በአእምሯችሁ መታደስ ተለወጡ ብሎ ይናገራል። ይሄንን ዓለም አትምሰሉ። እንግዲህ ዓለም እያለ ያለው ስለዚህ planet Earth ስለ geographical location አይደለም እየተናገረ ያለው። ስለዚህ ዓለም life style ነው። በዚህ ዓለም ላይ ሰዎች ሲኖሩ የህይወት ፍልስፍናቸው ከዚህ ዓለም የተቀዳ መሆኑን ለመናገር ነው። ይህን ዓለም አትምሰሉ የሚለው። እንግዲህ ይሄ ዓለም በብዙ መንገድ ከእግዚአብሔር ዓለም በተቃራኒ የሚሄድ ነው። በዚህ ዓለም አንድ ሰው ለመበልጸግ በጣም መስራት አለበት። ከዛ ደግሞ ማከማቸት አለበት። የተከማቸው ነገር ተደምሮ ነው ይህ ሰው በለጸገ የሚባለው። የሰማይ ስርዓት ግን ለብልጽግና የሚያስቀምጠው መንገድ ከዚህ ዓለም ይለያል። መጽሐፍ ቅዱሳችን save ስለማድረግ አይደለም የሚያስተምረን፣ ስለ መዝራት ነው የሚያስተምረን፣ ስለ መበልጸግ ሲና። ስለዚህ የሰማይ ስርዓት ከዚህ ዓለም በተቃራኒው ይሰራል። ይሄ ዓለም በአምስቱ የስሜት ሕዋስ የሚንቀሳቀስ ሲሆን የእግዚአብሔር ዓለም ወይም ደግሞ ሰው በእግዚአብሔር ዓለም ገብቶ መንቀሳቀስ ከፈለገ የሚያስፈልገው የስሜት ሕዋስ አንድ ብቻ ነው። እሱም እምነት ይባላል። ስለዚህ በእምነት ዓለም ውስጥ ስትኖሩ በዚህ ዓለም proof ወይም ደግሞ ማየት ማመን ነው። በሚረጋገጥ በተረጋገጠ ነገር የሚንቀሳቀስ ዓለም። ይሄ ስለ ሳይንስ እያወራው እንደሆነ ይገባችኋል። ስለዚህ ይሄ ዓለም እያንዳንዱን ነገር የሚተነትንበት ፎርሙላ አለው። እያንዳንዱ ነገር የተቀመጠ ነው። ከዛ ውጪ ምንም መሆን አይችልም። የእግዚአብሔር ዓለም ግን በእምነት የሚንቀሳቀስ ስለሆነ፣ ከጊዜ ውጪ የሚሰራ ዓለም ስለሆነ፣ ያንን ዓለም ነፍሳችን ትለማመድ ዘንድ የዳንበትን ዓለም፣ በመንፈሳችን የዳንበትን ዓለም ወደ ነፍሳችን እንድንቀዳ መጽሐፍ እንደሚናገር ጻድቅ በእውቀት ያመልጣል ይላል ምሳሌ መጽሐፍ። ስለዚህ ነፍሳችንን በእውቀት እንድናስመልጥ፣ ያም እውቀት የዳንበት የክርስቶስ እውቀት የክርስቶስ ጥበብ እንደሆነ መጽሐፍ ቅዱሳችን ይነግረናል። ነፍሳችንን በዳንበት ዓለም እውቀት እንድንቃኘው እግዚአብሔር ከእኛ ይጠብቃል። በነገራችን ላይ በባለፈው ትምህርቴ ላይ ተናግሬ ያለው የነፍስ ድነት ለሰው ነው የተተወ። የነፍስ ድነት ማለት ወደ እግዚአብሔር መንግስት ለመግባት የሚደረግ ሳይሆን ነፍሳችን በዳነችበት በመንፈሳችን ዓለም እውቀት እንድትቃኝ፣ በዳንበት ዓለም እውቀት እንድትቃኝ እግዚአብሔር ይፈልጋል። ነፍስ በእውቀት ስለምትድን። ዛሬ ወደ እናንተ ይህንን የማደርሰውን መልእክት መንፈስ ቅዱስ አብልጦ እንደሚያስተምራችሁ አውቃለሁ። የዚህ ቃል ባለቤት እሱ ስለሆነ ማለት ነው፣ በእናንተ ውስጥ ስለሚኖር ማለት ነው። ስለዚህ ጳውሎስ ምንድን ነው የሚለው? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በሌላ ስፍራ በኤፌሶን ምዕራፍ 4 ቁጥር 23 ላይም ይህንኑ ቃል ይናገራል። እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስም እንዳለ እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁበት ሕይወት በሚያታልል ምኞት የጎደለውን አሮጌው ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። ይሄ አዲሱ ሰው በመንፈሳዊ ማንነታችን ውስጥ የተካሄደ፣ በመንፈስ ማንነታችን ውስጥ የተደረገ ነው። ይሄ በነፍሳችን ክፍል ውስጥም እንዲሆን በዚህ እውቀት ራሳችንን እንድንቃኝና በዚህ እውነት እንድንመላለስ act እንድናደርግ እግዚአብሔር ይጠይቀናል። በዚህ ትምህርት ውስጥ አእምሯችንን ለማደስ ከምንጠቀምባቸው መንገዶች አንዱ ማሰላሰል። በህይወት ተግባራችን ውስጥ በምድር ስንመላለስ ሁልጊዜ ሳናቋርጥ ከምናደርጋቸው ነገሮች መካከል ሶስት ነገሮች እናደርጋለን። ስንነሳ ከመኝታችን ማለት እንቀመጣለን፣ እንቆማለን፣ እንሄዳለን። እነኚህ ተግባሮች በሰው ልጅ ሕይወት ውስጥ የማይቋረጡ ናቸው። በቀን ውስጥ እንቀመጣለን፣ somewhere እንቆማለን፣ ደግሞ የሆነ ቦታ እንሄዳለን። ስለዚህ መቀመጥ፣ መቆም፣ መሄድ እነኚህ ስርዓቶች አይቋረጡም። ዳዊት በመዝሙር ምዕራፍ 1 ቁጥር 1 ላይ እንደዚህ ብሎ ይናገራል። በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው ብሎ ይናገራል። የሰው ልጅ በምድር ላይ ከተወለደበት ጀምሮ እስከሚያረጅበት ጊዜ ድረስ እነኚህ ሶስቱ ነገሮች የማይቋረጡ ናቸው። መቀመጥ፣ መቆምና መሄድ ማለት ነው። በመቀመጥ፣ በመሄድና በመቆም ስርዓት ውስጥ የነፍስ ክፍል ትልቅ ሮል ይጫወታል። ያለ ፈቃዳችን አንቀመጥም፣ ያለ ፈቃዳችን አንሄድም፣ ያለ ፈቃዳችን አንቆምም። እንደዚሁም ደግሞ ያለ እውቀታችን አንቀመጥም። ለምሳሌ ስንቀመጥ ወንበር መኖር አለመኖሩን check እናደርጋለን። ይሄ የእውቀት ክፍላችን እንጠቀማል። በመቀመጥ፣ በመቆም፣ በመሄድ ስርዓት ውስጥ የምናደርጋቸው ነገሮች ሁሉ የሚከናወኑት በእነኚህ እንቅስቃሴዎች ውስጥ ነው። ስለዚህ ነፍሳችን በእነኚህ በሶስቱ የህይወት ስርዓታችን ውስጥ በእግዚአብሔር ቃል በዳንበት እውቀት ሲቃኝ ውጤቱ መቀመጣችንም መቆማችንም መሄዳችንም የሰማይ ስርዓት አይነት ይሆናል ማለት ነው። ዳዊት ስለ ሶስቱ ነገሮች ከተናገረ በኋላ ምስጉን ነው ብሎ ሲናገር የነበረው ሰው በነዛ በሶስቱ ስርዓቶች ውስጥ የህይወቱን ስርዓት የቃኘው እንዴት ነው ብለን ስንመለከት እንደዚህ ይላል። ሕጉንም በቀንም በሌሊት ያሰላስላል፣ እርሱም በወራጅ ውሃ ዳር እንደተተከለች ፍሬዋንም በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራውም ሁሉ ይከናወንለታል። አእምሯችንን የምናድሰው፣ በአእምሯችን መታደስ የምንለወጠው፣ ይህንን ዓለም የማንመስለው ውጤቱ ምን እንዲሆን ነው? ውጤቱን መጽሐፍ ቅዱስ ይናገራል። የሚሰራው ሁሉ ይከናወንለታል ይላል። ምክንያቱም ሰውየው ነፍሱን በእግዚአብሔር ዓለም እውቀት ስለቃኘ የስኬት ዓለም ስለሆነ የእግዚአብሔር ዓለም በዚህ ሰው የህይወት ስርዓት ውስጥ ሰማይ ይንቀሳቀሳል። አንድ ነገር ነግራችኋለሁ። የእግዚአብሔር ቃል በእናንተ ውስጥ በሙላት ሲሆን ያ እውቀት፣ ያ የእግዚአብሔር ቃል እውቀት እናንተን ስለሚቆጣጠራችሁ ተግባራችሁ የቃሉ አይነት ይሆናል። ውጤቱ የሰማይ ይሆናል። ምክንያቱም የእግዚአብሔር ቃል ራሱ እግዚአብሔር ስለሆነ በህይወታችን ውስጥ የእግዚአብሔር ስርዓት ስለሚንቀሳቀስ ውጤቱ የኔና የእናንተ ብቻ ነው። ውጤቱ የእግዚአብሔር ጭምር ይሆናል። ውጤቱ ሌሎችን ጭምር የሚያከብር ይሆናል። ሌሎችን ለምስጋና ምክንያት እንድንሆን ያደርጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ስለ ፍሬ ሲናገር በዮሐንስ ወንጌል ምዕራፍ 15 ላይ ሲናገር እንደዚህ ይላል፣ ፍሬዎቻችሁን አይተው የሰማይ አባታችሁን እንዲያመሰግኑ ይላል። ስለዚህ ወገኖቼ ነፍሳችን በዳነችበት መንፈሳችን በዳነበት እውቀት በዳንበት እውቀት ስትቃኝ የምትኖረው የምንኖረው life style ኣችን ወይም ደግሞ የህይወት ስርዓታችን የሰማይ አይነት ይሆናል። ጌታችን ኢየሱስ ክርስቶስ በምድር በመጣ ጊዜ እያንዳንዱን በምድር ላይ የሚያደርገውን ነገር ሁሉ አብ ሲያደርግ ያየሁትን አደርጋለኋል። የሚኖረው life style ኡ እያንዳንዱ ነገር የሰማይ ነጸብራቅ ነው። እኔና እናንተ በምድር የሰማይን ስርዓት እንድንኖር በምድር ተቀምጠናል። ይህንን የሰማይ ስርዓት ለመኖር የሚያስችለን ቁልፍ ነገር በነፍሳችን ክፍል ውስጥ መሰራት ያለባቸው ነገሮች አሉ። እነሱን መቀየር አለብን። በዚህ ምድር ፍርሃትን የተማርንበት መንገድ አለ። ፍርሃት ዝም ብሎ በአንድ ጊዜ የሚመጣ ነገር አይደለም። የሆኑ ስርዓቶችን ስንማር የሆኑ reflection ኖች ናቸው ውጤት ሆኖ ፍርሃት ሆኖ የሚገለጥ። ልክ እንደዛው እምነትም የእግዚአብሔርን ዓለም ስርዓት በነፍሳችን ውስጥ ስንቀዳ እምነት በምድር ላይ መገለጥ ይጀምራል። ቅዱሳን፣ እየተነጋገርን ያለነው ስለ ነፍሳችን መታደስ፣ ነፍሳችንን ስለ ማደስ ነው እያወራን ያለ። ዳዊት ይሄ ሰው ይሳካለታል፣ ይሄ ሰው life style ኡ በወንዝ ዳር የተተከለን ዛፍ ይመስላል። እኔና እናንተ በክርስቶስ ውስጥ ተተክለናል። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ በእኔ ላይ ተተክላችኋል። ቅርንጫፍ ከግንዱ ውጪ ምንም ሊያደርግ አይችልም ብሎ ተናግሯል። ኢየሱስ ያለ እኔ ምንም ልታደርጉ አትችሉም ብሏል። ስለዚህ የክርስቶስን ዓለም በነፍሳችን ውስጥ ስንሞላ እርግጠኛ ሆኜ የምነግራችሁ በምድር ላይ የምንኖረው የህይወት ስርዓታችን የሰማይ አይነት ይሆናል። በምድር የተለየ ትውልድ እግዚአብሔርን የሚመስል የህይወት ፍጻሜያችን እግዚአብሔርን በመምሰል ስለሚጠናቀቅ ማለት ይሄንን የህይወት ስርዓት እንድንሞላ ነፍሳችን በእግዚአብሔር ቃል እውቀት መታደስ አለባት። Especially በዳንበት ዓለም እውቀት፣ በአዲሱ ሰው ዓለም እውቀት። ጌታችን ኢየሱስ ክርስቶስ ስለ ማደስ ሲናገር፣ ስለ አዲስ ፍጥረት ሲናገር እንደዚህ ብሎ ተናገረ። ስለ ወይን ጠጅና ስለ በአሮጌ ልብስ ላይ ስለተለጠፈው አዲሱ ጨርቅ ይናገራል። በዛ ስፍራ ኢየሱስ ስለ አዲሱ ሰው ለመናገር የፈለገበት ክፍል ነው። አዲስ የወይን ጠጅ በአሮጌ አቁማዳ ሲቀመጥ አሮጌ ስለሆነ አቁማዳው ይፈነዳል ብሎ ኢየሱስ ክርስቶስ ሲናገር እናያለን። እንግዲህ የወይን ጠጁ መንፈሳችን፣ አቁማዳው ነፍሳችን፣ ነፍሳችን በመንፈሳችን ዓለም የተካሄደውን ነገር ልትሸከም ነፍሳችን መታደስ ያስፈልጋታል። ይሄ ለመታደስ በዳንበት ዓለም እውቀት ለመመላለስ መጀመሪያ በዳንበት ዓለም እውቀት መሞላት ያስፈልገናል። መጽሐፍ ቅዱሳችን ስለ መሞላት በጣም ብዙ ስፍራዎች ላይ ይናገራል። ነፍስም ያለ እውቀት ትሆን ዘንድ መልካም አይደለም ብሎ ምሳሌ 19 ቁጥር 2 ይናገራል። ስለዚህ ዛሬ ቅዱሳን የነፍሳችንን ክፍል በእግዚአብሔር ቃል እውነት በማደስ የሰማይን ስርዓት በምድር እንድንኖር፣ በምድር ላይ እግዚአብሔር ከኛ የሚጠብቀው ፍሬ ይገለጥ ዘንድ፣ እግዚአብሔር ከኛ የሚፈልገውን ነገር ያገኝ ዘንድ፣ ፍሬያማና ውጤታማ እንሆን ዘንድ በነፍሳችን ክፍል ላይ መስራት ያስፈልጋል። የነፍሳችን ክፍል በአንድ ጀንበር ተሰርቶ የሚያልቅ አይደለም። ግን ዕለት ዕለት በእግዚአብሔር ቃል እንድንሞላ የእግዚአብሔር ቃል ይጠይቀናል። ቆላስያስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል በሙላት ይኑርባችሁ ብሎ ይናገራል። ይሄ የእግዚአብሔር ቃል በራሱ ሕያውና የሚሰራ ስለሆነ እርግጠኛ ሆኜ የምነግራችሁ ነገራችንን ይቀይራል። ህይወታችንን፣ የህይወት ስርዓታችንን ይቀይራል። Life style ኣችንን ይቀይራል። መውጣት መግባታችንን ይቀይራል። መቀመጣችንን ይቀይራል። መቆማችንን ይቀይረዋል። ስለዚህ ነፍሳችን በዳነችበት፣ መንፈሳችን በዳነበት እውቀት ልትታደስ ያስፈልጋል። ዛሬ የእግዚአብሔር መንፈስ የነፍስን ክፍል ስለማደስ በዚህ መልኩ እየተናገራችሁ ነው። እግዚአብሔር ይባርካችሁ። ተባረኩ።